ሰላም በያላችሁበት፣ አንድነት በደረሳችሁበት ሁሉ ይሁን እያልን የዕለቱን ወቅታዊ መረጃዎች ልናደርሳችሁ ወደድን። አብራችሁን ቆዩ። ጅቡቲ በከፍተኛ ሙቀት የተነሳ ተከታታይ ሳምንታት የሶስት ከባድ መኪና ሹፌሮችና መካኒኮች ሕይወት ማለፉን ቢቢሲ ዘግቧል። የብዙዎችን ሕይወት በድንገትና በቴክኒክ ብልሽት ምክንያት በአንድ ቀን የቀጠፈው የዚህ አውሮፕላን ድርጅት 25 ቢሊዮን ዶላር ተቀጣ። ሕገ መንግስቱ የጠበቀባቸው የሀገራችን ብርቅዬ አርቲስቶችና የቲያትር መድረክ አዘጋጁ ዳግማዊ ፈይሳን ጨምሮ የፌዴራል ፍርድ ቤት ዛሬ ሐሙስ ሰኔ 13 2016 ላይ እንዲፈቱ ወሰነ። የብዙሃን ድምፅ የብዙሃን ልሳን የሆነው የእናንተ ሚዲያ፣ አብራችሁን ቆዩ። ይህ የኤኤኤች ሚዲያ ነው። ጎረቤት አገር ጅቡቲ ባለው ከፍተኛ ሙቀት ሳቢያ ባለፉት 2 ሳምንታት ውስጥ ሶስት የከባድ መኪና አሽከርካሪዎችና የመኪና ጥገና ባለሙያ የሆኑ ኢትዮጵያውያን ሕይወት እንዳለፈ የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር አስታወቀ። ለቀናት እንዲጠብቁ እየተደረገ መሆኑን፣ ለሙቀትና ለሌሎች ችግሮች እንዲጋለጡ እያደረጋቸው እንደሆነ የማህበሩ ስራ አስኪያጅ አቶ ሰለሞን ዘውዴ ለቢቢሲ ተናግረዋል። የኢትዮጵያ የውጭና ገቢ ምርቶች ዋነኛ በር ወደ ሆነችው ጅቡቲ የሚመላለሱ የከባድ መኪና አሽከርካሪዎችና መቀመጫውን በአገሪቱ ያደረገ የጥገና ባለሙያ ሕይወታቸው ማለፉንም አስታውቀዋል። በሰኔ ወር መጀመሪያ በተከታታይ ቀናት ውስጥ እንደሆነ ማህበሩ አስተባባሪ የሆኑት አቶ ዳመነ ተሾመ ለቢቢሲ አሳውቀዋል። ቢቢሲ ያነጋገራቸው ሶስት የማህበሩ አመራሮች ሕይወታቸው ካለፈ ግለሰቦች ውስጥ አንዱ በላይነህ ክንዴ የተባለው የግል ትራንስፖርት አሽከርካሪ እንደሆነና ቀሪዎቹ ሁለት ግለሰቦች ደግሞ በመንግስታዊ የልማት ድርጅቶች ውስጥ የሚሰሩ እንደነበርም ጠቅሰዋል። ሌላኛው አሽከርካሪ ደግሞ የአማራ ክልል የመንግስት የልማት ድርጅት የሆነው ጥቁር አባይ ትራንስፖርት አሽከርካሪ እንደሆነ ገልጸዋል። ሕገ መንግስታዊ ስርዓትን በትጥቅ ትግል ለመቀየር በመንቀሳቀስ የተጠረጠሩት አርቲስት አማኑኤል ሀብታሙና የቲያትር አዘጋጅ ዳግማዊ ፈይሳና ፍላጎት አብርሃምን ጨምሮ 17 ግለሰቦች እያንዳንዳቸው በ50 ሺህ ብር ዋስትና ከእስር እንዲለቀቁ ፍርድ ቤት ፈቀደ። በዚሁ መዝገብ ተጠርጥረው የቀረቡት ሌሎች ሶስት ግለሰቦች በአንጻሩ 11 ተጨማሪ የምርመራ ቀናቶችም ተፈቅዶላቸዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ይህንን ብያኔ ያስተላለፈው ዛሬ ሐሙስ ሰኔ 13 2016 ዓ.ም ረፋድ ላይ በነበረው የችሎት ውሎ መሆኑንም ገልጿል። ችሎቱ ዛሬ የተሰየመው ከትላንት በስቲያ ማክሰኞ ዕለት በነበረው የፍርድ ቤት ውሎ ግራ ቀኙ ያቀረቧቸውን ጥያቄዎች መርምሮ ብይን ለመስጠት እንደሆነም ተጠቅሷል። በማክሰኞ ዕለት የችሎት ውሎ መርማሪ ፖሊስ 20ዎቹ ተጠርጣሪዎች ላይ ተጨማሪ የምርመራ ቀናት እንዲፈቀድለት ሲጠይቅ፣ ጠበቆች በአንጻሩ የዋስትና መብት እንዲከበር ጠይቀው እንደነበረም ጠበቃ ያለው ቢታኔ ለቢቢሲ ተናግረዋል። በግንቦት ወር መጨረሻ ላይ ለመጀመሪያ ጊዜ ፍርድ ቤት የቀረቡት እነ አርቲስት አማኑኤል ማህበራዊ ሚዲያ ላይ አሸባሪ መረጃዎችን በማጋራት የሕዝብን ሰላምና ደህንነትን የሚያውክ ተግባር ፈጽመዋል በሚል እንደተጠረጠሩ ፍርድ ቤትም አስታውቀው ነበር። መርማሪ ፖሊስ በተፈቀደለት የምርመራ ጊዜ ላይ ያከናወናቸውን ተግባራት ለፍርድ ቤቱ ያስረዳው ማክሰኞ በነበረው የችሎት ውሎ ላይም እንደነበረም ተጠቁሟል። ውድ የሚዲያችን ተከታታዮች፣ የዕለቱ ወቅታዊ ጉዳያችን ይህንን ይመስል ነበር። በሌላ ተመሳሳይ ርዕሶች እስከምንገናኝ ድረስ ሚዲያችንን subscribe ማድረጋችሁን አትርሱ። ሰላም አይራቀን፣ ክፉ አያግኘን። ቸር ሰናይ ጊዜን ተመኘን። ይህ የኤኤኤች ሚዲያ ነው።